ለሩሲያ ዩክሬን ጦርነት መቋጫ ለመስጠት ከ20% በላይ መሬቷን ያጣችውን፣ ከጦርነቱ በፊት ከነበራት የሀገር ውስጥ ምርት ወይም GDP ከ40% በላይ ያህሉ የተጎዳባት ዩክሬንን ያላሳተፈው የሳውዲ አረቢያው የውይይት መድረክ መነጋገሪያ ሆኖ ቀጥሏል። የጦርነቱ አጋፋሪ አሜሪካ ከጦርነቱ ፊት አውራሪ ሩሲያ ጋር በሪያድ መምከር በጀመሩበት በዚህ ወቅት ድርድሩን እንደ ሶስተኛ ወገን በዜና ብቻ እንድትሰማ የተፈረደባት ዩክሬን ምድሯ ግን በድሮኖችና ሚሳኤሎች መደብደብ መቀጠሉ የዓለምን ኢፍትሐዊ የሴራ አካሄድ ፍንትው አድርጎ ያሳየ ነው እየተባለ ይገኛል። በሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተመራ የሞስኮ ተደራዳሪ ልዑካን ቡድን የዶናልድ ትራምፕ የውጭ ጉዳይ ተሿሚ ማርኮ ሩቢዮን ካካተተው የዋሽንግተን ባለስልጣናት ልዑክ ጋር ለመምከር በሳውዲ አረቢያ ተገኝቶ ለጦርነቱ ምን አይነት ዘላቂ መፍትሄ እንስጥ በሚለው ጉዳይ ዙሪያ መዶለቱን ተይዞታል። ከሁለቱ ጉምቱ ሹማምንት ባሻገር በአሜሪካ በኩል የትራምፕ ብሔራዊ ደህንነት አማካሪ ማይክ ዋልትዝ እንዲሁም የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ በውይይቱ ላይ ለመካፈል የተገኙ ሲሆን፣ በሩሲያ በኩል ደግሞ የፑቲን ከፍተኛ የውጭ ፖሊሲ ረዳት ዩሪ ኡሻኮቭ እንዲሁም የሩሲያው ቀጥተኛ ኢንቨስትመንት ፈንድ ዋና ስራ አስፈጻሚ ኪሪል ዲሚትሪቭ እንደተገኙበት ታውቋል ሲል አርቲ ዘግቧል። ነገር ግን ውይይቱ ለሁለቱ ኃይሎች የእጅ አዙር ጦርነት መፋለሚያ ሜዳ ሆና ምድሯን የገበረችውን፣ በሚሊዮን የሚቆጠሩ ዜጎቿን መኖሪያ አልባ አድርጋ ወደ ሌሎች ሀገራት የሰደደችውን፣ ለመጠገን በርካታ አስርተ ዓመታትን የሚፈጁ ቁልፍ መሠረተ ልማቶቿ የወደሙባትን፣ ቅንጡ ሕንፃዎቿና አውራ ጎዳናዎቿ የፈራረሱባትን ዩክሬንን አለማሳተፉ አስገራሚ ሆኗል። ከዩክሬን ባሻገር የአሜሪካ ቀንደኛ አጋር ግን ከትራምፕ መምጣት ጀምሮ እንቅልፍ ያጣው የአውሮፓ ሕብረትም በውይይቱ ላይ የማይሳተፍ መሆኑ በአውሮፓና ዋሽንግተን መካከል ያለውን መቃቃር ያሰፋ ክስተት ስለመሆኑ ተነግሯል። ኪየቭ በውይይቱ የሚወሰኑ ማናቸውንም አይነት ውሳኔዎች አልቀበልም ያለች ሲሆን፣ ፕሬዚዳንቷ ቮሎዲሚር ዘለንስኪም የአሜሪካ አካሄድ ፑቲንን ለማስደሰት የሚደረግ ጥረት አካል ነው ሲሉ በጦርነቱ ወቅት ከፍተኛ የመሳሪያ ድጋፍ ሲያደርጉላት የነበረችውን ሀገር ወቅሰዋል። አሜሪካ ከፑቲን ጎን እየቆመች ባለችበት በዚህ ወቅት ዘለንስኪ አክለውም አውሮፓ በአሜሪካ ደህንነት ጥላ ስር ካልተጠለለ በራሱ ደካማ ነው ሲሉ ያሰሙት ንግግርም በአውሮፓ መሪዎች ዘንድ አልተወደደላቸውም። ለመሞገስ አሊያም ለመወደስ ብለን ዝም ብለን ፊርማችንን አናኖርም ያሉት ፕሬዚዳንቱ በንግግራቸው በዚህ ውይይት መጨረሻም ሆነ በቀጣዩ የትራምፕና ፑቲን ግንኙነት የሚመጣን አስገዳጅ እርምጃ እንደማይቀበሉ ነው ፍንጭ የሰጡት። ይሁን እንጂ ያለ አሜሪካ እርዳታ ዩክሬን ድል አታገኝም በማለት አሁንም ትራምፕ ከጎናቸው እንዲቆሙ ተማጽነዋል። በቀጣይ በሚኖር የተኩስ አቁም ላይ ስምምነቱን የሚያስከብሩና አካባቢያዊ የደህንነት ሁኔታን የሚጠብቁ የጸጥታ ኃይሎችን እንዲመድቡላቸውም ጠይቀዋል። ይሁንና የአሜሪካ ወታደሮች በዩክሬን ይሰፍራሉ የሚለውን የዘለንስኪን ሀሳብ ውድቅ ያደረጉት የዩናይትድ ስቴትስ የደህንነት ኃላፊ ፔት ሄግሴዝ ዩክሬን ኔቶን የመቀላቀል እቅዷንና ከጎርጎሮሳውያኑ 2014 ጀምሮ ያጣችውን ግዛት የማግኘት ጥያቄ ብትተወው ይሻላል ሲሉ መክረዋል። በዚህም የሪያድ ባለስልጣናት የውጭ ልዑካንና እንግዶችን ለመጋበዝ በሚመርጡት አድ ድሪያ ቤተ መንግስት እየተካሄደ ያለው የዋሽንግተንና ክሬምሊን ተወካዮች ውይይትም ውጤቱ ከዩክሬን ይልቅ ለሩሲያ የወገን ይሆናል የሚሉ ሀሳቦች በስፋት እየተንጸባረቁበት ይገኛሉ። ከፖለቲካዊ ጉዳዮች ባሻገር በአሜሪካና ሩሲያ መካከል ያሉ ኢኮኖሚያዊ ጉዳዮችም ለትራምፕና ፑቲን ቀጣይ ውይይት መንገድ ይጠርጋል በተባለለት በዚህ የሪያዱ ውይይት ተጠባቂ ናቸው። ትላልቅ የአሜሪካ ነዳጅ ኩባንያዎች በሞስኮ አቋርጠውት የነበረውን ስራ ሊጀምሩ በሚችልበት ሁኔታ ላይም ምክክር ይደረጋል ተብሎ ይጠበቃል። ከአሜሪካ ጋር በቀጣይ የሚደረገው የኢኮኖሚ ድርድር ከ2 እስከ 3 ወራት ውስጥ መሻሻሎችን ሊያመጣ ይችላል ሲሉ በመካሄድ ላይ ያለውን ድርድር የኢኮኖሚ ክፍል የሚመሩት የሩሲያ ቀጥተኛ ኢንቨስትመንት ፈንድ ዋና ስራ አስፈጻሚ ኪሪል ዲሚትሪቭ ገልጸዋል ሲል ስፑትኒክ ዘግቧል። በዓለም ላይ በከባባድ ማዕቀቦች ጫንቋ የጎበጠው፣ ወደ አውሮፓ ነዳጅ የምታስገባበት የኖርድ ስትሪም መተላለፊያ ክፉኛ የተቋረጠባት፣ በውጭ ሀገራት የሚገኝ ከ350 ቢሊዮን ዶላር በላይ ገንዘብ እንዳታንቀሳቅስ ታገደችው፣ በጦርነቱ የመገበያያ ገንዘቧ ሩብል የምንዛሬ ዋጋው የተዳከመባት ሩሲያም ለምዕራባውያኑ በምላሹ ምን ትሰጣለች የሚለውም ጉዳይ እጅግ ተጠባቂ ነው። ከቀዝቃዛው ጦርነት በኋላ በዩክሬን ጦርነት የኒውክሌር ቃታ ሊሳሳቡ ከጫፍ ደርሰው የነበሩት ዋሽንግተንና ክሬምሊን እንዲህ በቅርቡ ለድርድር በአንድ ጠረጴዛ ዙሪያ ይቀመጣሉ ብሎ የጠበቀ አልነበረም። ባለፉት ጥቂት ዓመታትም ሁለቱ ኃያላን ሀገራት እርስ በርስ ለመጠፋፋት በርካታ ድንጋይ ሲፈነቅሉም ከርመዋል። ከባባድ ማዕቀቦችን ሲወራወሩ፣ ጠንካራ ማስፈራሪያዎችን ሲዛዛቱ ለሰማም አይደለም ሰው ቅጠል አይተርፍበትም የሚባልለት ሶስተኛው ዓለም ጦርነት በቅርቡ ሊጀመር እንደሚችል ማንም በቀላል የሚገምተው ነበር። ይሁንና በሪፐብሊካን ግጭት ጠማቂ ነው ተብሎ የሚተቸውን የባይደን አስተዳደር ተክቶ ወደ ዋይት ሀውስ የገባው የዶናልድ ትራምፕ አስተዳደር በሩሲያና ቻይና ላይ የያዘው የተለሳለሰ አቋም ግምቱን ፉርሽ እያደረገ ይመስላል። ፕሬዚዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ቭላዲሚሮቪች ፑቲን ጋር በስልክ ከተወያዩ በኋላ የምዕራባውያንና የምስራቁ ውጥረት መርገብ ታይቶበታል።
በተለይም ትራምፕ ከፑቲን ጋር ባሳለፍነው ሳምንት ባደረጉት የስልክ ውይይት ለ3 ዓመታት የዘለቀውንና ከሁለተኛው ዓለም ጦርነት በኋላ በአውሮፓ ምድር አውዳሚ እንደሆነ የሚነገርለትን የሩሲያ ዩክሬን ጦርነት ያበቃ ዘንድ ንግግር ለመጀመር መስማማታቸውን መግለጻቸው ይታወሳል። ትራምፕ ከአንድ ሰዓት በላይ በፈጀው ንግግራቸው ሰላም ለማምጣት እየተቃረብን ነው፣ በተቻለ መጠን ጦርነቱ በፍጥነት እንዲጠናቀቅ በጋራ እንሰራለን ነበር ያሉት። ከውይይታቸው በኋላም ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋር መነጋገራቸውን በመጥቀስ ዩክሬን ጦርነቱን ለማስቆም በሚደረገው ምክክር ላይ ከሩሲያ እኩል ተሳትፎ ስለማድረግ አለማድረጓ ግን ማረጋገጫ አልሰጡም ነበር። ትራምፕ በወቅቱ ሰዎች ስለ ፑቲን የተሳሳተ ግንዛቤ እንዳላቸው ይሰማኛል ሲሉ የተደመጡ ሲሆን፣ ፑቲን ሰላም ፈላጊና ጦርነቱ ፍጻሜ እንዲያገኝ ፈላጊ ናቸው፣ በዚህም እርግጠኛ ነኝ ሲሉ የሩሲያ ተቀናቃኛቸውን ፑቲንን ማወደሳቸው በአውሮፓውያን አጋሮቻቸው ዘንድ ጥርስ ውስጥ ያስገባቸው ጉዳይ ነበር። ትራምፕ በቢሮአቸው በሰጡት መግለጫ አያይዞም ይፋዊ ስራ ጉብኝትን ጨምሮ ተቀራርበው ለመስራትና የሚቋቋመው ቡድን በፍጥነት ንግግሮችን እንዲጀምር መስማማታቸውን አስረድተዋል። ትራምፕ በንግግራቸው ምናልባትም በቅርብ ጊዜ ውስጥ ከፑቲን ጋር በአካል እንገናኝ እችላለሁ ያሉ ሲሆን፣ ግንኙነታቸውም በሳውዲ አረቢያ ሊሆን እንደሚችል ነበር ፍንጭ የሰጡት። የአሁኑ የሀገራቱ ከፍተኛ ውጭ ጉዳይ ሚኒስትሮች ባለስልጣናት የሳውዲ አረቢያ ውይይትም የትራምፕና ፑቲን ንግግር እንደሚያስከትልም ይጠበቃል። ሳውዲ አረቢያ ከፍተኛ የነዳጅ ሀብት ክምችቷን በአግባቡ መጠቀሟ የኢኮኖሚ ከፍታን ብቻ ሳይሆን በዓለም የሀያላን የፖለቲካ መድረክ ዲፕሎማሲያዊ ተደማጭነትን እያሳደገላት ስለመምጣቱም የአሁኑ የሩሲያና አሜሪካ ባለስልጣናት ንግግር ትልቅ ማሳያ ሆኗል እየተባለ ነው። በሪያድ እየተካሄደ ያለው የሩሲያና የአሜሪካ ንግግር ምንም እንኳን ዩክሬን ባትሳተፍበትም ጦርነቱ የሚቆምበትንና ለዩክሬናውያንም የሰላም ረፍት የሚሰጥበትን እድል ይዘው ይመጣል የሚል ተስፋ ተጥሎበታል። ይሁን እንጂ ሁሉም ያልፋል፣ እውነት ብቻ ይተርፋል እንዲሉ ከሩሲያ ጋር በገባችበት የ3 ዓመታት ብርቱ ጦርነት አይዞሽ ግፊ ስትላት የነበረችው ዋሽንግተን በስተመጨረሻም ስራሽ አውጣሽ ስትል ፊቷን ማዞሯ እንዳትሆን ሆና ለፈራረሰችው ዩክሬን በግድ የምትጋተው መራራ ኮሶ ከአንጀት የሚያወርድ እውነት ሆኖባታል። ከዚህ ባስ ብሎ ዋሽንግተንና ሞስኮ ያለ ኪየቭ ተሳትፎ አውዳሚውን ጦርነት ለመቋጨት በሪያድ መዶለት መያዛቸው ሌላው ሊዋጥላት ያልቻለ ካለት የከበደ ጉዳይ ሆኖባታል። ከዩክሬን አልፎ መላ አውሮፓም የትራምፕና የፑቲን ማበር እያብረከረከው ይገኛል። አውሮፓውያን ውጤቱን በሰቀቀን እየጠባበቁ ነው ይላሉ የሚወጡ መረጃዎችም። የሪያዱን የዓለማችንን ሁለት ፈርጣማ ሀገራት ድርድር በርቀት እየተመለከተች ያለችው ዩክሬን ምዕራባውያንን ወክላ እያካሄደች ባለው ጦርነት ያጣችው እጅግ ብዙ ብዙ ነው። ለአብነትም በጦርነቱ በካርኪቭ፣ ዶኔስክ፣ ማይኮሌቭ፣ ኪየቭ፣ ኬርሶንና ሌሎች ግዛቶች ውስጥ የሚገኙ ከ2200 በላይ የጤና አገልግሎት መስጫ መሰረተ ልማቶች ላይ ጉዳት ደርሷል። ከእነዚህ መካከል 301 የሚሆኑት የጤና ተቋማት ሙሉ በሙሉ የወደሙ መሆናቸውን የዩክሬን ጤና ሚኒስቴር መረጃ ያሳያል። የተለያዩ ቤተ እምነቶች የሚገለገሉባቸው ከ642 በላይ ሃይማኖታዊ ህንፃዎችም ሙሉ በሙሉ ወድሟል አሊያም ጉዳት ደርሶባቸዋል ይላል የሀገሪቱ የባህልና ስትራቴጂክ ኮሚኒኬሽን ሚኒስቴር መረጃ። የዶኔስክ ግዛት ደግሞ በዚህ ጉዳይ ከሁሉም የከፋን ጉዳት ያስተናገደ ግዛት ነው።